ይህ አሚኮ ነው። ዜና መጽሔታችን ከእናንተ ጋር ነው። አብራችሁን ስለምትሆኑ በእጅጉ ነው የምናመሰግነው። ወደ ስፖርት መረጃዎች ነው የምንሻገረው። መለሰ ግዛቸው መረጃዎቹን ይዞ ስቱዲዮ ተገኝቷል። እንደምን ዋልክ መለሰ?
እንዴት አለህ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ ሀብቴ። በ8 ክለቦች መካከል በባህር ዳር ከተማ ሲካሄድ የሰነበተው የአማራ ሊግ ውድድር ትናንት ተጠናቋል። በፍጻሜውም ሞጣ ከተማ ዳባት ከተማን በመለያ ምት አሸንፎ ሻምፒዮን ሆኗል። ታሪኩ አይኔዋ።
በዓመቱ ከሚጠበቁ ውድድሮች መካከል አንዱ የአማራ ሊግ ውድድር በአጭር ጊዜ ውስጥ ተጀምሮ በ29 ክለቦች መካከል በአራት ከተሞች ተካሂዷል። በደብረ ማርቆስ፣ በዳንግላ፣ በኮምቦልቻና በደባርቅ በተካሄዱ የምድብ ጨዋታዎች አንደኛና ሁለተኛ ሆነው ያጠናቀቁ ክለቦች በማጠቃለያ ውድድር የመሳተፍ እድልም አግኝተዋል። የአማራ ሊግ የማጠቃለያ ውድድርም ከግንቦት 27 እስከ ሰኔ 7 በባህር ዳር ሲካሄድ 8 ክለቦች ተፎካክረዋል። በማጠቃለያ ውድድሩም በደብረ ማርቆስ ሻምፒዮን የሆነው ሞጣ ከተማም ከደባርቅ አሸናፊ ሆኖ ከመጣው ዳባት ከተማ ጋር በአፄ ቴዎድሮስ ስታዲየም ተገናኝቷል። ደማቅ ድባብ በፈጠሩት በርካታ ደጋፊዎች ፊት የተጀመረውን ጨዋታ ጥሩ የእግር ኳስ እንቅስቃሴን በመጀመሪያው አጋማሽ ማሳየት የቻለው ዳባት ከተማ እሸቱ ኪዳኔ ባስቆጠራት ግብ መምራት ችሏል። በጨዋታው ለሞጣ ተከላካዮች ፈተና የሆነው እሸቱ ኪዳኔ ለራሱም ለክለቡ ሁለተኛ ግብ ከመረብ ሲያገናኝ ዳባት 2-0 እየመራም ወደ መልበሻ ክፍል አምርተዋል። ከምድብ ጨዋታዎች ጀምሮ ከመምራት ተነስተው ለማሸነፍ የማይበገሩት ሞጣዎች አቻ ለመሆን የመጨረሻ 10 ደቂቃዎችን መጠቀም በቂያቸው ነበር። 83ኛው ደቂቃ ላይ ተከታይ ነው ጭማሪ ደቂቃ ላይ ደግሞ እሱ ባለው አንድ ላይ ኳስና መረብን በማገናኘት ብዙ ተጉዘው ከክለባቸው ጎን የቆሙትን የሞጣ ደጋፊዎች አስፈንጥዘዋል። ሙሉ 90 ደቂቃው 2 አቻ ሲጠናቀቅ ወደ መለያ ምትም አምርቷል። መለያ ምቱንም ዳባት አንድ ሲስት አምስቱን የሚያስቆጠሩት ሞጣ ከተማዎች 5-4 በማሸነፍ የአማራ ሊግ የማጠቃለያ ውድድር ሻምፒዮን ሆነዋል። የሁለቱም ክለብ ተጫዋቾች ስለ ፍጻሜው ጨዋታ የሚከተለውን ሀሳብ ለአማራ ሚዲያ ኮርፖሬሽን ሰጥተውናል።
እስካሁን የመጣንበት ሂደት እዛ ማርቆስ ላይ በነበረው tournament ም ዋንጫ በልተን የመጣ ነው። ከዚህም ሁለት ጨዋታ ነው ከመመራት እየተነሳን ከምድባችን ስናልፍ ወደ ጥሎ ማለፍ ወደ ዋንጫ ስናልፍ እንደዚሁ ከመመራት ተነስተን ያሸነፍነው። ዛሬም ከ2-0 ተነስተን ያው በፔናልቲ ደርሰን ከእግዚአብሔር ጋር አሸንፈናል። በጣም ደስ ብሎኛል።
ጨዋታው ደስ የሚል የፍጻሜ ጨዋታ ነበር። በሁለቱም ፉክክር የነበረው ጨዋታ የተሻለ ነበር። ያው እንግዲህ በጨዋታው 2 አቻ ተለያይተንም ቢሆን በፔናልቲ ያው ተቀድመናል። ዋንጫው የሞጣ የሆነበት አጋጣሚ ተፈጥሯል። ያው የምንችለውን በሙሉ አድርገናል በጨዋታው ላይ።
የሞጣ ከተማ አሰልጣኝ በልስቲ ዓለም ቡድኑ ጥሩ አጀማመር ባያደርግም አልሸነፍ ባይነቱ ለድል አብቅቶታል ሲል የዳባት ከተማቸው ወንዳንተ ትንፋሽ ጥንቃቄና አለመረጋጋት ለሽንፈት ዳርጎናል ብሏል።
መጀመሪያ ደስ በማይል መልኩ ነው የጀመርነው። እኛ ግን እናቅ ነበረ። መጀመሪያም ስንሰራ እኛ ከአእምሮ ጋር የተገናኙ ስራዎችን አልሸነፍ ባይነትን ሰርተን ነው የገባን። ከመመራት ማሸነፍ እንደምንችል ከአንዴም ሁለቴም ሶስቴም አይተናል። ስለዚህ እንደምናሸንፍ አይተናል። እነሱ የተግባር ሰዎች ናቸው። እኛ የምንላቸውን ይተገብራሉ። እስከ መጨረሻው ታግለው አሸንፈዋል ማለት ነው።
ዛሬ የኛ ቡድን እስከ first 45 በጣም የተረጋጋ ቡድን 2-0 እየመራ tempo ውን ጠብቆ ሲሄድ የነበረ ቡድን ነው። እኛ ያለመረጋጋት፣ የአንዳንድ የተከላካይ ጥንቃቄ ችግሮችና በአጥቂዎቻችን ላይም ጥሩ ጥሩ አጋጣሚዎች አግኝተን ያጨራረስ ችግሮች ዋጋ አስከፍሎናል።
አሰልጣኞችም በቀጣይ ክልሉን ወክለው ወደ አንደኛ ሊግ ለማለፍ በሐዋሳ ለሚደረግ የክልሉ እግር ኳስ ፌዴሬሽንም ክትትልና ድጋፍ እንዲያደርግ ጠይቀዋል።
ክልሉም እንደ ጎል ያሰበውን እኛም ከተማ አስተዳደሩም ተጫዋቹ የሚያስበውን ነገር ብሔራዊ ሊግ ላይ መግባት ስለሆነ እዛ ላይ ተጠናክረን እንገባለን የሚል እምነት አለኝ።
ሐዋሳ ላይ ለሚደረገው ውድድር ክለቡን ከፍ የማድረግ ፍላጎት ነው ያለን። በእርግጠኝነት በዚህ tempo የተወሰኑ ልጆችን ብንጨምር ባሉን ክፍተቶችና ተጨማሪ ልጆችን ጨምረን ጠንከር ያለ ቡድን ክልሉን ሊወክል የሚችል ጠንካራ ቡድን እንሰራለን ብዬ ተስፋ አድርጋለሁ።
አማራ ክልልን ወክለው የሚሄዱ ክለቦች በተለያየ የስልጠና ዘርፎች ዝግጅት አድርገዋል። የምሁራኖች ስላሉ፣ ዶክተሮች ስላሉ እሱ ሁሉ ከወዲሁ ጨርሰናል። በዝግጅት ላይ ስላለን ከውድድሩ በኋላ ስልጠኖች እንደሚሰጡ ማሳሰብ ፈልጋለሁ።
አማኑኤል አያልነህ ከሞጣ ከተማ ኮከብ ተጫዋች፣ በልስቲ ዓለም ከሞጣ ከተማ ኮከብ አሰልጣኝ፣ ባህሩ ፈጠነ ከግምጃ ቤት በአራት ግቦች ከፍተኛ ግብ አስቆጣሪ በመሆን ሽልማታቸውን ወስደዋል። ጥሩ ስፖርታዊ ጨዋነት በታየበት የዘንድሮ የአማራ ሊግ ውድድር አዴት ከተማ የጸባይ ዋንጫ ባለቤት ሆኗል።
ከብሔራዊ ቡድን ጨዋታዎች መልስ የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ትናንት ተጀምሯል። በ26ኛ ሳምንት ትናንት ተጠባቂ በነበረው ባህር ዳር ከነማና ቅዱስ ጊዮርጊስ ጨዋታ 2 አቻ ቡድኖቹ አጠናቀዋል። አርባ ምንጭ ከተማ ደግሞ ሲዳማ ቡናን 2-1 ረቷል። የወልቂጤና መከላከያ ጨዋታ ያለ ግብ ተጠናቋል። ዛሬም ሊጉ መርሃ ግብሮቹን ማከናወኑን ቀጥሏል። ረፋድ 4 ሰዓት ላይ በተደረገው የኢትዮጵያ ቡናና አዳማ ከተማ ጨዋታ ቡናማዎቹ ከመመራት ተነስተው አሸንፈዋል። በሁለቱ ቡድኖች በኩል በርካታ የግብ ዕድሎች በተፈጠሩበት በዚህ ጨዋታ ገና ጨዋታው በተጀመረ ሁለተኛው ደቂቃ አዳማ ከተማዎች ግብ አስቆጥሯል። አሚ መሐመድ ደግሞ የግቧ ባለቤት ነው። ከዚህ በኋላም አዳማ ከተማዎች ተደጋጋሚ እድሎችን ፈጥረዋል። በመጀመሪያው አጋማሽ የመጨረሻ 10 ደቂቃ ኢትዮጵያ ቡና የተሻለ ጫና ፈጥሯል። ነገር ግን እስከ ረፍት ሌላ ልዩነት አልተፈጠረም። ከረፍት መልስም በሙከራ የታጀበው ጨዋታ ለኢትዮጵያ ቡና የግብ ጊዜ ነበረ። አቡበክር ናስር ሁለት ግቦችን አስቆጥሮ ኢትዮጵያ ቡና 2-1 እንዲያሸንፍም አስችሎታል። ውጤቱም ኢትዮጵያ ቡናን ወደ አራተኛ ደረጃ ከፍ እንዲል አድርጎታል። አዳማ ከተማ በነበረበት 11ኛ ደረጃ ቀጥሏል። 7 ሰዓት ላይ በሚጀምር ጨዋታ ወላይታ ዲቻ ከአዲስ አበባ ከተማ ይገናኛሉ። 10 ሰዓት ላይ ደግሞ ድሬዳዋ ከተማ ከሐዋሳ ከተማ ይጫወታሉ። ፋሲል ከነማ በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ያለፉት ተከታታይ ጨዋታዎች በማሸነፍ ወደ ዋንጫ ፉክክር ተመልሷል። ቀሪ አምስት ጨዋታዎችን ለማሸነፍ ዝግጅታቸውን በጥሩ መንገድ እያደረጉ መሆኑን ተጫዋቾችና አሰልጣኙ ተናግረዋል። ኪዳነ ማርያም ብርሃኔ።
ከ22ኛ ሳምንት እስከ 25ኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር ሲካሄድ ውጤታማ ከሆኑ ክለቦች መካከል ፋሲል ከነማ ቀዳሚው ክለብ ነው። ክለቡ ያለፉትን አራት ጨዋታዎች በባህር ዳር አሸንፏል። ታዲያ አጼዎቹም ለሁለተኛው ዙር የባህር ዳር ቆይታቸው ውጤታማ ጊዜያት ለማሳለፍ ዝግጅታቸውን እያካሄዱ ይገኛሉ።
ዝግጅቱ ከዚህ በፊት እንደምናደርገው ነው። ግን ያው የቀረን ጨዋታ አምስት ስለሆነ ብዙ ከድካም ጋር recover የሚያደርጉ ስራዎችን ነው የምንሰራው። ያው አምስቱን ጨዋታዎች ለማሸነፍ የሚሆነንን ነገር እያደረግን ነው የምንገኘው።
It was good. We thank God we are getting ready for the last five games.
ጥሩ ዝግጅት እያደረግን ነው። በቡድናችን ውስጥ አሁን ላይ ጥሩ የማሸነፍ ተነሳሽነት ይታያል።
I think the team is in good shape now.
በዛ ላይ አዲስ ጉዳት በተጫዋቾቻችን አለመከሰቱ ጠቅሞናል።
There is motivation.
ለቀጣይ አምስት ጨዋታ በአጠቃላይ የምናደርገው ዝግጅት በመልካም ሂደት ላይ ይገኛል።
Everything is fine. We don't have much injury. We are dealing very well.
ከተቋረጠ በኋላ የአንድ ሳምንት እረፍት በኋላ ወደ ዝግጅት ገብተናል ተመልሰን። ዝግጅታችንም በሳምንቱ ውስጥ 3 ቀኖች ከጅም ጋር የተያያዙ በቀን ሁለቴ ጠዋት ላይ ጅም እንሰራለን፣ ከሰዓት ከኳስ ጋር እያደረግን እስካሁን ድረስ አለ። በመሀል አንድ የወዳጅነት game ም አድርገናል።
ባህር ዳር ካደረጓቸው አራት ጨዋታዎች 12 ነጥብ በመሰብሰብ ከመሪው ቅዱስ ጊዮርጊስ ያላቸውን የነጥብ ልዩነት ወደ 5 ዝቅ ያደረጉት አጼዎቹ ለውጤታማነታቸው ምክንያት ነው ያሉትን ሀሳባቸውንም ለአሚኮ ተናግረዋል።
ባህር ዳር ላይ የምናደርጋቸው game ኦች የተሻሉ ናቸው። የሜዳው መመቸት፣ የሜዳው ስፋት በደንብ ጠቅሞናል ብዬ አስባለሁ። Team ኡም ደጋፊውንም በግልጽ እያገኘን ስለሆነ በደንብ አድርጎ ጠቅሞናል። አራቱን game ያሸነፍነውም በዛ ምክንያት ነው።
አራት ጨዋታዎችን ጥሩ motivation ነበረ። ልጆቹ ሜዳ ላይ training ላይ ማድረግ የሚገባቸውን ነገር፣ መስራት የሚገባቸውን ነገር በአግባቡ ይሰራሉ። የሚባሉትን ያዳምጣሉ።
በቀጣይ አምስት ጨዋታዎችም ውጤታማነታቸውን ለማስቀጠል እንደሚጥሩ አሰልጣኙና ተጫዋቾች ገልጸዋል።
ከርቀት ነው የደረስንባቸውና ያንን መንፈስ ይዘን ነው እየሰራን ያለ ነው። ለምን አሁን ላይ ዋንጫው እናነሳለን አናነሳም ማለት በሰው እጅ ላይ ያለ ነገር ቢሆንም እኛ የራሳችንን አምስት ጨዋታዎች አሸንፈን ለመውጣት ጠንክረን እየሰራን እንገኛለን።
We have to fight more to win the next five games because we don't have to make another mistake to lose another points.
በቀጣይ አምስት ጨዋታዎች ላይ ይበልጥ መፎካከር ይኖርብናል። ስህተት መስራት አይጠበቅብንም። እያንዳንዱን ጨዋታ ልክ እንደ ሻምፒዮንስ ሊግ የፍጻሜ ጨዋታ መመልከት ይኖርብናል።
All game now is crucial for us, like a Champions League final.
እኛ ይህን ካደረግን ቀሪውን ከፈጣሪ መጠበቅ ነው።
So we have to take all the 3 points until the end, and we let for God for the remaining.
እዚህ ባህር ዳር ከመጣን በኋላ አሰልጣኞቻችን የሚሰጡንን training ኦች በስርዓት እየሰራ የተሻለ ነገር እያደረግን እንገኛለን። አሁንም ክፍተቶች አሉ ባሉበት መንገድ እያሰሩን ይገኛሉ። እነዛን ነገሮች ደግሞ ደፍነን የተሻለ team እና የተሻለ አምስት ጨዋታ ለአምስት ጨዋታዎች የተሻለውን ፋሲል ከነማ እንድጠብቁ ነው የምለው።
እኛ ሁሌም ጠንክረን በመስራት አምና የነበረውን ሻምፒዮንነት ማስቀጠል ነው ከቻል። ያው አሁን የነጥብ ልዩነቷ እየጠበበ ሄዷል። ከ13 ወደ 5 መጥተናል። ስለዚህ አምስት game ኦች ይቀሩናል። እንግዲህ እኛ የሚጠበቅብንን ማድረግ ነው። ከዛ በኋላ የሚሆነውን ነገር ማየት ነው።
ፋሲል ከነማም የመጀመሪያ ጨዋታውን ከሰበታ ከተማ ጋር ያደርጋል። ከዛም ከአዳማ ከተማ ጋር እንዲሁም ከሐዋሳና ኢትዮጵያ ቡና ጋር ከተጫወተ በኋላ የመጨረሻ ጨዋታውን ከድሬዳዋ ከነማ ጋር በማድረግ የዓመቱ ጉዞውን ይቋጫል።